ጉድ ሰራች እባክሽ።
ቤኪ ማን ነው?
ቤኪ አለ ሌላ።
ማን እንደሆነ አስገብቻለሁ። ሳንዬ ሴት ነው ወንድ ነው?
No, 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 no፣ ይሄ ሌላ ነው። ዩቱበሮች አይደለም፣ ቲክቶከሮች ናቸው።
ቲጂ መጥታለች። አስገባት።
ሰሚራ እኮ አልማወቅም። የእኔ ስልክ ቁጥር የለኝም። ቲጂ።
እናንተ የምራችሁ ነው? ሰሚራ ነቅላለች የምትሉ ማን እንዴት አውቃችሁ ፈንድ እንደነቀለች?
እኮ እንዴት አውቃችሁ?
እንዴት
ትናንት እኮ ከሀይሚ ቪዲዮ በኋላ እራሱ ስንት ቪዲዮ ሰርታ ነበረ እኮ፣ ቪዲዮን አይቼ።
ቆይ ቆይ፣ እኔ ልንገራችሁ፣ ሰሚራ ፔንት እንደነቀለች ማለት ነው። ስልክ የያዘ ሰው ሌላ ነበረ ወይስ እንዴት ነው አወቃችሁ?
እኔ ምን አውቃለሁ? አሁን እዚህ ጋር ነው የሰማሁት እኔ፣ እዚህ ጋር ነው የሰማሁት እኔ።
ስሚ ሰኒ፣ እኔ ፔንት ብነቅል ማለት ነው።
እንደምን አመሻችሁ።
አንቺ እንዴት አወቅሽ ነው?
እኮ ፎቶ ለቃለች።
እኔ
ቲጂ ታውቃለች።
አንኪ እስቲ ጸጥ በሉ። እንደምን አመሻችሁ። እሺ የኔ ጂኒ አሁን ማታ ትተኚና አውሪያቸው ብሎ ቀስቅሶኝ ነው። ኦ አዎ ቀስቅሶኝ ነው። እና ሰምዬ እንዴት ናት? ደውላችኋል? ደውዬ አታነሳልኝም። እሷ ቤት ነበርኩኝ ከ4 ሰዓት በፊት።
ማለት እሷ ማለት ነው መጀመሪያ
እሷ ቤቷ ከፍታ ነበረና ምን ሆነ መሰለሽ፣ እሷ ቤት ከፍታ በጣም እያለቀሰች 150 ምናምን ሰው ነበረን። ምን እንደሆነች አላቅም፣ መልስ አትመልስልንም እና ሰው በጣም እየተጨናነቀ ነው።
አዎ፣ ስልኳ ማን ነው የዘጋው?
ማቆ ታሪክ የለም እና ለብዙ ሰዓት ነበር ብንጮ ብንጠራት አትሰማም። እኔ እንጃ። Please እግዚአብሔርን እናንተ እዛ አካባቢ ካላችሁ ሂዱና check አርጓት በእናታችሁ። ለዛ ነው የገባው።
አንቺ ደግሞ ማን የት እንደሆነ ያለ ማን ያውቃል ብለሽ ነው የኔ እናት። ማንም እኮ ማንም አጠገቡ የራሱ አሁን
እኔ እኮ አልገባኝም። ማታ ቤት ከፍታ ነው ዝም አለችው ሰጥ አለችው ነው እያልሽው ነው?
እሷ ቤት ነበር ነው ምንም አታወራም። 100 ምናምን ሰው ነበርን። በጣም
አንቺ ምን ሆነሽ ነው ተሼቴ? እሷ ዳና ብትሆን እስካሁን አልገባችም ብለሽ ነው? ሆ አስሬ ገብታ ነበረች።
እኮ እኔ ራሱ እኮ ግራ ገባኝ። እዚህ ጋር ነው የሰማሁት እኮ፣ እኔ እኮ አይቻታለሁ ቪዲዮ ላይ። እንዴት ነው ግን ነገሩ አልገባኝም።
አዎ ከራስ ለካ ለእናንተ ለካ ትላንትና ነው፣ ለእኔ ማታ ማለት ነው። እና ከ4 ሰዓት በፊት እሷ ቤት ነበርኩኝ። ከ4 ሰዓት ከ5 ሰዓት በፊት
እሷ ምን እያለች ነው እየለቀሰች የነበረ? እሷ እኮ መጀመሪያ ሀይሚ ደርሰው ያለ ነው የሚመስላት አይደል?
አዎ እና እሷ ቤት ነበርኩኝና hi አትልም ምንም አትልም። ሰው ይጮዋል ይጮዋል፣ አውሪ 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 እያሏት please አስገቡኝ ብዬ ገባው ላውራት ማለት ነው። ከዛ ምንም አትመልስም። ከዛ ሉጣና ልደውል ብዬ ደወልኩላት፣ አታነሳም። እና ግን እንትኗ ይሄ እንትኗ oh God damn it፣ እንትኑ ራሱ አማርኛው ጠፋብኝ። ይሄ ምንድነው? WhatsApp ላይ ስደውል live ላይ ናት ይለኛል፣ ግን አታነሳም። እና please የምታውቁ አጠገቧ ካላችሁ ሄዳችሁ check አርጓት በእናታችሁ።
ተሼቴ አንቺ አጠገብ ነች እንደ አንቺ አጠገብ ነች።
አይደለም፣ ይርቃል። እኔ እኮ ያለው ዱባይ ነው፣ እሷ ያለችው አጅማን እንደዚህ ነው መሰለኝ።
በጣም ነው ምሪቆ እንደዛ
አዎ በጣም ይርቃል። ቅርብ ቢሆን ሻርጃ ቢሆንም እኮ ልሄድ ነበረ። ሻርጃ ምክንያቱ ቅርቤ ስለሆነ ልሄድ ነበር። ሴትዮ ረስቼ ማለት ነው። ሻርጃ አይደለም እሷ
እንዴት እንሄዳለን? Location ማን ይሰጠናል? ዝም ብሎ እኮ አይኬድም። ቲጂ እዚህ ሀገር ማለት ነው። እዚህ ጎረቤት ሆነሽ
እንጃ ምን ግራ ገብቶኝ እኮ ነው። እግዚአብሔር እንዲ እናንተ እየተጨነቃችሁ እየታመማችሁ፣ አሁን እሷ ቤቷን ከፈተችና ምን እንደሆነች አናውቅም።
ከባድ ነው ያለ
እየጮሁባት ነበር። እኔ ታች ሆኜ በእናትህ እያሉ በጣም እየጮሁ ነበሩ ሰዎች ማለት ነው። እና አትሰማም። I don't know, she fainted፣ ምን ሆና እንደሆነ አላውቅም። በጣም ሰው እየጮሁ ነበረ።
ይሄ Faint አሁን ደግሞ ማለት ነው ሀይሚ ጸጉሯ እንዴት ተሰራች ይሉታሉ። እንዴት ነው ሐኪም ቤት እኮ ይሄ ጸጉር እንትን አድርጎ ሊሰሩ ይችላሉ።
ቆንጆ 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 ጥያቄ አመጣሽ። ሐኪም ቤት ሆነሽ እንዴት ነው ፀጉርሽ የምትሰሪው?
No ማለት ጸጉሯ እኮ እሷ የሐኪም ቤት አትሰ እሷ አልቅሳ አልቅሳ።
አሁን ደግሞ ስለ ፀጉርም እያወራሉ እንደ ይሄ ሰው ወዴት እየሄደ ነው?
ኧረ እናንተ ቆይ ስፌት ነው እኮ።
ምን ጉድ ነው?
መጀመሪያ ፀጉሯ እኮ ስፌት ነው። ይሄን አወልቀ ራሱ እኮ መጀመሪያ ተሰርቶ ነው።
ስፌት ነው ሀይሚ መጀመሪያ የነበረ እሱ መጀመሪያ ስትሰራ ማለት ነው። በስፌት ስለምትሰራ እሱን ስታወልቅ normal ነው የሚሆነው ፀጉሯ እንደዚህ ማለት ይቀመጣል። ገብቷችኋል?
ስለ ፀጉር እንደዚህ ታማ ስለ ፀጉር እንዴት ሰራች ብሎ ያወራል እንደ ሰው። ኧረ ምን አይነት አበሻ ነው? أعوذ بالله من الشيطان።
No፣ ተሰርታ አይደለም። ይሄ ስፌት ነው። ስፌት አውልቀ ማለት ነው። ዊጉን ስታወልቅ ማለት ነው። በፊት የተሰራችው ፀጉር እንደዚህ ነው የሚቀመጠው።
ማጋ ነው ይሄ?
ኦ፣ ይሄ የተለጠፈው እንትኑ ፀጉሩ ሲገነጠል ሹሩባው ነው የሚታየው ነው አይደል?
ሂጂ ዝጊ በእናትሽ።
እንደዚህ ነው የሚቀረው።
Okay።
ሰላም ሰላም፣ እንዴት አደራችሁ ቤተሰብ? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
ደህና ናችሁ? ሁላችሁም ሰላም ነው?
አለን፣ ተመስገን ነው።
ደግሞ ስለምን ርዕስ ነው የምታወሩት? ኧረ ሰው በቃ ለመገነን እና
ዩቱበሮች እያለ ርዕስ ይጠፋል ብለሽ ነው? ሁሌ ርዕስ አዲስ አዲስ ነው የሚመጣው።
እንዲያጥፋቸው እነዚህን ሰዎች እንደው አይደጉ፣ የምር አይለፍላቸው ምድረ ችጋራ።
አዎ፣ ሀይሚዬ ብቻ አይናኩ እንዲ ሌላው እንኳን እንዲ ተናድጃ ልከርበት ሁሉ።
እኔ የምር ነው የምላችሁ፣ ነገሮችን በምጠብቋቸው ሌላ የሚመጡላችሁ ሌላ። የምር አንድ ሰውኛ በቪዲዮ አይተን አይደል የወደድነው። መውደድ ይሄን ያክል ቅጣት ነው እንዴ? ግን የምሬ ነው የምላችሁ ወላሂ መውደድ አንድ ሰው ይሄንን ያክል ፈተና ነው።
እባክሽ ማውደድ ምን እንደሆነ የሚያውቁት ሰገጤ ሁላ ነው። አሁን እነሱ ብር ነው።
ወላሂ ሳንዬ ማለት ነው የኔ እናት። እኔ የምር አንድ ሰው እኮ ተወልደናቸው አይደለም አብረን አድገን ሳይሆን በቪዲዮ ስላየናቸው ብቻ ይሄን ሁሉ audience አሁን የትናንትናው ለቅሶ የትናንትናው ይሄን አስበሽዋል?
የትላንትና ብቻ አይደለም፣ እሱ የሄደ ቀን ራሱ እንዴት እንደሆነ እየለቀሰችው ይሄ እንባ እያየ ምንድን ነው የደበቅሽው ይላል።
ገብቶኛል።
ጠይቃል ዝም ብሎ።
እሱ ማለት ነው ለሳንዬ ማለት ነው።
ይቺ ትላንት ራሱ እኮ በ comment ማለት ነው ተናድጄ ያለው እኔ እንዴት ነው ትላንት እንደዚህ ታመ ራሱ ማለት ነው ምንድን ነው ደበሹ እንደዚህ እኮ ሞታል። በማርያም እኔን ብል እኮ ምን ችግር አለ? ቆይ አዎ።
አያውቅም፣ ልጁ ህፃን ነው አያውቅም። እናንተ ምን ሆናችሁ ነው? ልጁ ህፃን ነው አያውቅም። ዝም ብሎ
አይደለም አዎ ዱባይ መጥቶ ሄደ ህፃን ትላለች። ምንም ህፃን የለም እዚህ። እኛም እኮ
የሆነ ነገር ስጭና ህፃን ነው።
ቢያቅ ኖሮ ማለት ነው ቢያቅ ኖሮ እኮ comment ላይ አይደለም አልልም እኮ ልጁ አያውቅም። እናንተ ምን ሆናችሁ ነው? ቢያቅ ኖሮ እኮ comment ላይ እንደዚህ ይጠይቃል።
ተብዮ ማለት ነው። ከፊቴ ተብዮ አዳምጪኝ። አንድ ነገር ፊት ህፃን ብሎ ህፃን ነው። እኔ እንደዛ ላደርግም አላውቅም። አዎ።
ተከርበች ውጭ አትይም እንደ እኔ እኮ የአንቺ መስል እየጠበኩ ነው። ውጭ ነይ ውጭ።
By the way ማለት ነው አብዛኛው ወንዶች ምክር የሚያበዛ ወንዶች ማለት ነው ተግባር ላይ እንደሌለ ነው ተረዳሁት። አዎ።
ህይወትዬ፣ እኔ ደግሞ ሳስብ ማለት ነው ነገ አሁን ይህን ቪዲዮ ካየ እግዚአብሔርን maybe ተሳፍሮ ከመጣ እንደው እመቤቴ ማርያም ጥቅ ነው ይሳፈርና
እሱ ጀግና ነው። ማርያም ይለያ የኢትዮጵያ number one አንደኛ ወንድ ነው ብለን ማለት ነው የአመት አንደኛ ወንድ ብለን ነው የምናሳልፈው። እሱ ከሄደ ወንድ
አዎ ተሳፍሮ ከመጣ እኔ እግዚአብሔርን አንበሳ ነው ማወርደው። እመቤቴ ይምጣ ነገ ይምጣ።
ለምንድን ነው በግድ ነው እንደሚመጣ?
ሲጀመር ይሄዳል፣ እርግጠኛ ነኝ ይሄዳል። ይሄን አይቶ እንደው ካላበደ ምንም ቢሆን የሰው ልጅ እኔ
አረ መዝሙር አስቀምጧል። እኔ እሱ ማለት ነው ኢንስታግራሙ ላይ መዝሙር አስቀምጠው ማያውቅ ሰውዬ መዝሙር
አዎ ዘፈን ዘፈነ አሉ። እኔ ዘፈኑ የቱ ጋር እንደሆነ አላየሁም።
ነው ዘፈን ኢንስታግራም ላይ ማታ መዝሙር ነው ያስቀመጠው።
የት ነው ዘፈን ነው?
ትናንትና ጠዋት ላይ ነው የለቀቀው ሙዚቃ ለቅስ ምንድነው የሌላ ሰው ሆነሽ አላውቅም። ብቻ እንደዚህ ያ ሙዚቃ ራሱ
ሌላ ሰው ሆነች ምን ሆነች? ሌላ ሰው ቢሆን እንደዛ ቢላራ
ማናት ሌላ ሰው ብትሆን? እሱ ሐኪም ቤት ተኝታ ማናት ሌላ ሰው?
የሁሉም ነገር ይቾክላል። ለመዘፈን ይቾክላል። ተስፋ ለመቆረጥ ይቾክላል። ሁሉም ነገር በቃ ተስፋ ይቆርጣል። ሁሉም ነገር አይ ችግር
እኔ እኮ የምታሳዝኑኝ ነው በእውነት comment ላይ እያየው ማለት ነው የምትለጥፉት ነገር እያሳቀኝ ማለት ነው። እናንተ ታሳዝኑኛላችሁ። አንዳንድ ደግሞ ታስቆኛላችሁ። ማርያምን እናንተ ናችሁ የምታሳዝኑ። ይህ ደግሞ ጅንጅብል ምንድን ነው የለጠፈው?
ምን?
ዘፈን ለጠፈ አሉ። አላየሁም። ዘፈን ነጭ ሱሪ ለብሶ እየጨፈረ ነው አሉ።
ትናንትና ጠዋት ነው ቲጂ፣ ትናንትና ጠዋት እኮ ነው። ትናንትና ጠዋት እኮ ነው ሙዚቃ
ለእኔ እኮ ለእናንተ ትናንትና ጠዋት ለእኔ እኮ ቀን ነው እስካሁን ድረስ።
ያኔ ቪዲዮ ሳያይ ነው፣ ትናንትና ነው ያኔ የለቀቀው፣ ቪዲዮ ሳያይ ነው። ገብቶሻል። ደግሞ ይሄ ቪዲዮ የቀረጸው አሁን ላይ ዱባይ የመጣ ቀን ነው። ሲቀጥል ደግሞ ቪዲዮ ሀይሚ እንደታመመች ሳያውቅ ነው ይሄን ቪዲዮ የለቀቀው የሙዚቃው እንጂ አይደለም።
እኔ አይቼ ነው ወጣሁት። ምንም like አላረኩም።
ግን እሱ ሲሄድ ማለት ነው። እሺ እኔ ብሆን፣ እኔ ብሩክ ብሆን maybe እሺ ፓስፖርት የላት ሊሆን ይችላል። I don't know። እኔ ነጭ paper ይዞ ነው የሄደው። ነጭ paper ነው ይዞ ሄደው። ፓስፖርት ይሁን ምን የማውቀው ታሪክ
ፓስፖርቱ እኮ ማለት ይጨማደዳል። ኪስ ውስጥ ነው ማለት ቦርስ ውስጥ፣ ኪስ ውስጥ አላልኩም፣ ቦርስ ውስጥ ነው።
እሺ ቆይ አታስቂ በእናትሽ ተይ። አሁን ለምን አብሯት ይዟት አልሄደም? እግዚአብሔርን አሁንም እሱ እንትኑን ጨርሷል አይደለ? ይሄ exam ነበራት፣ exam ሟን ጨርሻለች።
አንቺ ደግሞ አልገባሽም እንጂ እሱ እኮ እሷ ጋር ነበር ያሰበው ይሄን ነገር እኮ ብሏል። ግን ይሄ ነገር በመካከላቸው ተፈጠረ። አንቺ ስጠፊ እሱ መጣ። አለክልሃል እኛ ይሄ መመለሱ ነው ይመለስ ኸላስ።
እኔ ማለት ነው ሰው ተጣልቶ ዱባይ ለመዝናናት ሲሄድ አይቼ አላውቅም። ሰው እኮ ፈታ ሊል ነው ዱባይ የሚመጣው።
ኧረ በእመቤቴ አታስቂ ተው። ቆይማ እውነትሽን ነው።
ይኔ ማለት ነው ሰው ማለት ነው። እናንተ አዳምጡኝ፣ ማጋ እንደሆነ በጣም ይጮሃል። ፈጣሪ ትዕግስቱን ስጠን።
እውነቷን ነው። ሰው ተጣልቶ እንዴት ዱባይ ለመዝናናት ይሄዳል? ጋደመት ደግሞ exercise ይሰራል እንዴ?
በጣም ቢዋልበት ቦታ አዋሳ ቢሄድ ወይ ቡታጀራ ቢሄድ ወይ የሆነ አለ አይደል የሆነ ቦታ ቁጭ ብሎ ራሱን ቢያዳምጥ
ወይ ጉድ ፈላ።
አሁን ራሱ ቡታጅራ ነው እባክሽ፣ አንቺ አላወቅሽም እንጂ ቡታጅራ
መልካም ነው። ማለት አንቺ ተገልብጠሽ ነው የምታስቢ ዱባይ በጣም
አንቺ መኪና እያሳየ እንዴት ቡታጅራ ደግሞ መኪና እንደዚህ አለ እንዴ?
አንደኛ ከተማ ውስጥ ቆሞ ማለት
ኧረ የእናንተስ ጉድ ነው።
እኔ ሊሄድ ነው። ሄጄ ካገኘሁ በኋላ እነግርሻለሁ። እኔ ሊያገኝ ሊሄድ ነው።
ምንድን ነው የምትሄጂው?
ምንድን ነው ግን ጥያቄ አለኝ።
ቡራ ጋር ሊሄድ ነው።
አንድ ሰው ያለበት ቦታ የት ቦታ ነው የት ሆቴል ነው እያሉ
ቡራ
አታከርብችልን። እሺ፣ ምናልባት ፎቶ አይተሽ አታከርብችልን።
ልጁን አገኙት አንደኛችሁ የምር።
እኔ እብድ ነኝ እንደ እሱ እኮ የፈለጋ ይሁን እኮ እኔ ከማንም ጋር እየነሳ እኮ normal ነው። ምን መሰላችሁ? ለምንድን ነው እሷ እንደዛ እየለቀሰች ጥያቄ የሚጠይቀው ነው እኔ ጥያቄ ገባችሁ አይደል? ለሱ ብላ
ሰኒ ስሚ፣ አንድ ነገር ጣብል አድርጋችሁ በቀደም ብሩክ ቅዱስ ሲሰራ ማለት ነው የሆነ ከገጠር ምንም ከተማ ያውቅ ሰው ኪስ ይዞ ከተም ገብቶ ፎቆቹን የሚመለከት ሰው የለም። ልክ እንደዛ ነው።
ገግደል ግቢ አንቺ ከፍ ማለት ነው።
እንደዚህ አትበይ፣ እንደዚህ አትበይ ወላሂ።
እኔ ህይወት
አንቺ
እኔ ልንገርሽ፣ እኔ እሷ ለፍቅር እየለቀሰች እሱ ምንድን ነው ብሎ
ሀይሚን እንደምትወዱ ከሆነ፣ እሱ የምትወዱ ከሆነ እንደዚህ ነገር አትጠቀሙ። እሺ፣ የምትወዱ ከሆነ አንድ ላይ ሀይሚን እንደምትወዱ
አሁን በቃ ተሳስታ ነው አወራችው። ኢለፊ አንቺ ኢለፊ ኢለፊ።
እንደዛ አይባልም፣ አይባልም።
እባክሽ የጭዌ ነው ብሩክን ጣልተን አይደለም።
እኔ በቡራና ሀይሚ
እባክሽ አዎ፣ ተከርበቱ እናንተ አታሽቀብጡ።
አሎ ሳይሆን እኔ ሁለቱ አንቺ ራስሽ ተከርበች ምንድን ነው የማያሽቃብጠው?
ስሚኝ እናቴ፣ አታወሪ አታወሪ።
ሁለቱም አንድ ላይ የምትወጂ ከሆነ እንደዛ አይባልም።
አሁን ብዙ ካወራሽ እኮ ኝኝኝ ይላሉ። ማጋ ነው የሚጮኸው? ወይስ ማጋ ነው የሚጮኸው? እስቲ mute አድርጉ በእግዚአብሔር። Oh my God።
እባክሽ እኔ ተኝቼ ነው የሚያወሩት ጸጥ ብዬ ማለት እኔ ጋር እየጮኸ አይደለም።
ስሚ ህይወት ማለት ነው። ሰው እንዴት ነው ለሱ ብሎ ለፍቅር እየለቀሰው ምንድን ነው ብሎ የሚጠይቀው ሰው እንዴት በጣም ይገርማል። ይሄ ሰው እንዴት ነው አይገባውም እንዴ? አውር ህይወት።
By the way አሁን አንዳንድ ሴቶች አላችሁ ብሩክን ጠልታችሁ ነው ምናምን አይደለም። ብሩክ በጣም መንገድ እየሳተ ነው፣ ተመለስ እያለን ነው፣ እየመከረን ነው፣ የአይቶችን ምክር እየለገሰን ነው። እንግዲህ ይሄን ሁኔታ ካልወደዳችሁ ደግሞ ይቀራላ። አዎ አውሩ እናንተ።
አዎ አታውሪ፣ ተሽቴ አውሪ፣ ተሽቴ አውሪ። እኔ ምልሽ ማለት ነው አንቺ ላካ ለአንቺ አንቺ ጋር ነው የሚያስተጋባው።
እኔ ጋ ነው please ሙት።
ስለዚህ ማለት ነው ፈጣሪ ትዕግስቱን ስጠኝ። ዛሬ መልካም እቺ ማሂ ደግሞ ሀይሚ ሚዲያ ሊጠፋ ነው ብላ እንደውም ሰውን አሰቃየች ልቡን ጠን። ዛሬ ማሂ ቤት ይለቀቃል።
እኔ ግን ማለት ነው ማሂን ሰድብ ማለት የሆነ ሰድቢያትም ነበር ተቀይሚያትም ነበር ባለፈው እንደ ሳይነግሯት ሄደ ብሩኬ ብዬ፣ ግን ደግሞ ትናንትና አሳዝናኛለች። እውነቱን ስነግራችሁ ትናንትና የምር ጎበዝ ልጅ ናት። እውነቱን ስነግራችሁ የምር ወላሂ እንጂ ባለፈው አናዳኝ ነበረ። ደግሞ የዚች ሾካካ የዚች ጓደኛ ነው እያልኩ ነበር አለቂያትም። ግን ትናንትና ደግሞ ከጎኗም ስላለች እንደዚያም አብራ እያለቀሰች ምናምን በጣም ነው እያዘንኩትና አለክልሃል ሰዎቹ ምንድነው ሀይሚዬ ጤናዋን አላህ ይመልስላት የኔ ውድ። ሁሉም ይህም ቀን አልፎ ሳቋ እንደሚመለስ ባለሙሉ ተስፋ ነን። ፈጣሪ ግን ከእሷ ጋር ይሁን።
ሀብ ትላንትና ምንድን ነው ያወራ አወራሩ ምንድን ነው? እኔ አልገባኝም። ምን አወርቷል? እኔ እያለፍኩ ነው የሰማሁት።
እኔም እያለፍኩ የሰማሁት አላውቅም።
ማለት አንድ ላይ ይሆናሉ ነው በቃ። እንደ በቀደም የምክር እየለገሰ ነው። ሌላ ንግግር የለም።
ዝም ብሎ ይሄ ንግግር ምን ያስፈልጋል? አይሄድም ምንድን ነው?
ዛሬ ግን መሄድ አለበት። እውነት ስነግራችሁ አይደለ? ዛሬ መሄድ አለበት።
እኔ በቀደም ሀብት እንትን በጣም ወደድኩ። አዎ ንግግሩ ደስ ይላል። አረጋ ብሎ ነው የሚያወራው። ወንዳ ወንድ ነገር ነው። አዎ ምስታለች እንጂ ችግሩ
እንደው እናንተ ነቀላችሁ ሴቶች እኮ
ሚስቱ ደግሞ ምንም እንዳያውቅ ሰው ትጠይቃለች እና ሊጠይቅ ሁሉም ነገር ይሄ ውሸት ነው።
ታሜ ሳኒ ማጨስ ሜ እንትሽ መባር ሜ ልኩ የዋጡ ማሻአላ።
ችግር አለብሽ ሴትዮ።
ማን ነው የኔ ግን አፍ የዘጋብኝ? እኔ ጋ እኮ አይደለም ድምፁ የተዘጋው የተረበሸው። ግን ማነው ልጅቷን አሁን ሲል የነበረችው ሞልቃቃዋ ልጅ እግዚአብሔርን በአሁኑ ልበልና thank you የኔ ቆንጅዬ፣ በጣም እግዚአብሔርን አጠገቧ በመኖሯ ስሟን አላቆምና thank you በጣም እግዚአብሔር ያክብርሽ። አጠገቧ ሁኚ። ጓደኝነት ማለት እንደዛ ነው። አጠገቧ ሁኚ፣ አብረሻት ሁኚ። በቃ ደግፍ እቅፍ አድርጊያት።
ጨንቋታል እኮ ሁሉንም ስለምትወድ ማለት ነው። ማን እውነት ነው ትበል፣ ማን ውሸት ነው ትበል። ወይ እኔ ውድ የምር
አሳዘነችኝ። Oh my goodness። አንቺ ግን አፌን አትዝጊ። እኔ ጋ እኮ አይደለም ጫጫታው ያለው።
አልዘግም አወሪ።
የኔ ጂኒ ማታ ማታ ያስወራኛል። አሁን የኔ ጂኒ ቀሚስ ለብሶ ነው አይደለም፣ ለካ ወንድ ነው። ለካ ኦ ወንድ ነው፣ ሱሪ ነው የለበሰው። አዎ።
ቲጂ ማለት ነው። ሁሌ እቺ ቃላት አትጠቀም። ጂኒ አይባልም።
ምንድን ነው የሚባለው?
ሀሰን ተብሎ ራሱ ማለት ነው። እኔ አስማታለኝ አስማታለኝ እያለ እንደ አስመቱ ሁሉንም ሰው እያበላሻ ነው። ሁሌ ሲያወራ እኔ አስመታለኝ፣ እኔ አስመት ነው እንደዛ ሆንኩት።
ትክክለኛ አስማት እኮ ሰራ እኮ ሰኒ የእሷ አስማት እኮ ሰራ፣ ሩታ ላይም ሰራ፣ ይሄም ሰራ። Social media ሁሉ አስለቀሰ። አዎ ትቻለሁ።
እገር ማጨሲ ሰኒ ኢሊ ኢልኮል ራረን ጦንቃይስ ከሸሩ ባለን ባዳንኩ ኢልኮል ፍሬን ያኩ ባቀን በረደ።
ሲጀመር የአይኑ ቀይ ሰው ጥሩ አይደለም። አዎ።
አንቺ አፈርጭ አይዲያ መጣሉ አንቺ
እሱ የራሱ ነው። እሱ የራሱ እኔ አሻሻለኝ እኔ ጦንቃይ ነኝ እያለ ነበረ። ጦንቃ ነው መሰለኝ። የሩታና
አይኑ ቀይ ሰው ጥሩ አይደለም ማለት ወይኔ በመቤቴ።
No፣ አይኑ ቀይ ሳይሆን አይኑ ውስጥ ላይ ቀይ ሰው ጥሩ አይደለም። የእሱ አይን ውስጡ ቀይ ነው። አዎ።
Oh my God.
እናንተ ልታብዱ ነው እንዴ? አሁን ደግሞ የአይን ጥንቆላ ጀመርሽ? ቱ ወይ ጉዴ ፈል።
እሱ የራሱ እኮ ነው ያለው። እኔ ምን አገባኝ? እሱ የራሱ እኔ አስመታለኝ ይላል ሁሌ፣ ለእኔ አስመታለኝ፣ ለእኔ አስመታለኝ ይላል። ስለዚህ አስመቱ እየተሰራ ነው ማለት ነው።
አንቺ ላላህ ብላችሁ ላላህ ብላችሁ ፈጠረሽ።
ምንድን ነው
ሰወዳችሁ እኮ ታስቆኛላችሁ። አንዳንዴ ደስ ይላል እናንተ ጋር ስገባ።
By the way እኔ ዛሬ ያወራን ድምፁን ማለት ነው ዩቱብ ላይ መስማት አልፈልግም።
ኧረ እባክሽ እኔ ሰማሁ አልሰማሁ፣ እኔ ለእነዚህ ድምፄ መልሼ መስማት እብድ ነኝ እንዴ? ለምን 10 ጊዜ አይቶስ ነረደዛ እሱ ራሱ ማለት ነው። ይሄ ሀሰን ተብዮ ሴት የመሰለ ማለት ነው። ምንም ፂም የሌለው እንደዛ ሙልጥ ብሎ የቀረው ማለት ነው። ሲጀመር ነገረኛ ሰው ሲጀመር ፂም የለም ይበት ሀይሚ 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 ይላል ዝም ብሎ ሀይሚ ጦስ ጦንቃይ።
ኧረ በእናትሽ ሆዴ ሊያመኝ ነው። አንቺ እስቲ አትለፍልፊ፣ እመቤቴን ሆዴ ሊያመኝ ነው። አዎ ትላንትና ስቄ ስቄ ጆሮዬና አንገቴ ተጣብቋል። ማርያምን።
እሱ የራሱ ነው፣ እኔ አያገባኝም። እሱ የራሱ ነው ያወራ። እሱ የራሱ እኔ ምንድነው ያህል እኔ አስመታለኝ ይላል ሁሌ ማለት እኔ አስመታለኝ ይላል ሁሌ ማለት ነው ሲያወራ ምናምን። ግን ይሄ ለጭዌ ይመስለሃል። ግን እሱ ሲያወራው ሩታና የአብርሽ ህይወት ተበጠበጣ። አሁን ደግሞ
ሳኒ ማለት እኮ ወላሂ ምች።
ስለዚህ የራሱ ጉዳይ ማለት ነው።
አስማቱ ግን ምንድን ነው?
ሙና አትቀይበኝ፣ ሙና ማለት ነው አትቀይበኝ።
ለምን
አሁን ሀሰንን ለምን አወራሽ?
ቡታጀራ አፍቃሪዎች ሁሉም ሴጣን ገብቷል።
ሲሚ ሀሰን ሲሚ ሙና ማለት ነው፣ ሙና ማለት ነው።
ሁሉም ተጣልቷል።
ሀሰንን ለምን ተቀየምሽ አትበኝ፣ በእግዚአብሔር ማለት ነው ነገርኩሽ። አዎ ሀሰን እኔ ጦንቃ አለኝ እያለ ነበረ። ይሄ መዳም
የት አለች ሙና? ሙና አለች እንዴ?
Comment ላይ ናት።
Comment ላይ አለች። ራሴ
ከይረ ነገር ያሰማል። ለማንኛውም አድርጉ።
ዛሬ ግን ሀይሚዬ አትመጣም። ይሄንን ህርማችሁን አውጡ። ግን በቃ ዝም ብላችሁ ተጽናኑ ራሳችሁ ነው።
ያው አንድ ሰው ግን ካሜራ ይዞ ሊሄድ ይችላል ነው። ትንሽ ትልቁን ካሜራ ለማውጣት ልምዳችን ነው።
አሁን እኮ ሁሉም እንደዚህ ስሚ፣ ሁሉም እንደ ዝንብ ይሄዳል ዛሬ ማለት ነው።
ሙና ማለት ሙና
ትላንት ያልደረሰ ዛሬ እንደ ዝንብ ሁሉም
አውቆ ካሜራ ደቅኖ ደቅኖ ማለት ነው። አዎ አውቃችኋል እናንተ። ይሄ ማለት አትሸቅኑባት።
ገብታችሁ አትዩ፣ like ወላሂ አትዩ፣
ነገራችን ነው ማለት
አትዩ፣ like አታድርጉ።
አትዩ፣ like አታደርጉ።
ማን አታድርጉ። እንደውም አትዩ ማየት ራሱ
አለ እኮ ዝንቦች አለ እኮ ኢየሱስ ስም የመጨረሻ ዝንቦች ተብለዋል እኮ። እንዴት ነው የሚሄዱት?
ሀብ እኮ አውቋል። ሀብ እኮ አውቋል ማለት ነው።
ማነው እንደዚህ
ሀብ እኮ ምንድን ነው ያለው?
ሀብ ነው ዝንቦች አለ እኮ ማርያምን
እኔ ማለት ነው አሁን ማለት ነው እናንተ ማለት ነው ሀሰን ጀግና ብላችሁ የሚሰሩ ሰዎች ግን እብድ ናችሁ ወይስ ፋራ ናችሁ? የምሬ ነው።
ምን ጀግንነት ማለት ምን የትኛ ጀግንነት?
ሁለት ሰው መጠበቅና ትዳር ማፈረስ ነው እንዴ?
ምንድን ነው የእሷ ህይወት እንደዛ እንድትሆን ያደረገ ሰውዬ? እኔ የምሬ ነው በጣም ነው የሚታናድዱኝ። እኔን አትንኩኝ።
በቀደም እኔ ማለት ነው በነገራችን ላይ አሳንን respect ይሰጠ ነበረ። ሀይሚዬን እንደዚህ በጥፊ ሲመታ ግን እኔ ያ ሰዓት prank ነው ብዬ ስላሰብኩ normal ነው አሰብኩት። ግን ላስከ ለሴት ልጅ respect የሌለ ወንዶች እኮ በተግባር እያየን ነው።
ለመሰለኝ ሀሰን የተቀየምኩበት ምክንያት ደግሞ ልንገራችሁ። ሲጀመር እንደ እህቴ ነው የማያት፣ እወዳታለሁ፣ አከብራታለሁ ሲል ነበር የኖረው አይደለ?
ሙና የኔ ግቢ ነና
ይጫወቱ ነበር።
ሙና ነይ ግቢ።
ግን ደግሞ ያን ነገር ይቺ ልጅ ረድ እውነት ነው ትክክለኛ ነገር እንኳ ሰርታ በነበረ እንደ እህቱ መምከር ነበረበት። ያን ነገር ሚዲያ ላይ መውጣት
ቆይ ቆይ፣ ህልመኛ ህልመኛ አንድ ጊዜ ተሽቴ ግን ማለት እንደዚህ አይነት ቃል እንዳታወጪ፣ መብታችን ነው። በስልካችን የፈለግነውን እንፖስታለን። ግን አፍቃሪ ናቸው ምናምን እንድትይ አንፈልግም። እሺ፣ እሱን እኛ እናውቃለን። የምንፖስትበትን ምክንያት ስላለ ነው። እሺ።
አንቺ ማን ጠራሽ? ጠራሁሽ እንዴ ሙና?
አዎ፣ ሀሰን የምፖስቱ ሰዎች ሲባል ለአፍቃሪዎች ናቸው ያልሽው አይደል?
ወይኔ ሙና ለዚህ ሙና እንዴት ነሽ? ለማንኛውም እንዴት ነሽ?
ደህና
ሙና ናት ያልኩሽ።
አዎ፣ ግን አትበይ፣ እንደዚህ አይነት ቃል አትጠቀሚ፣ ደስ አይልም።
No, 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 ስሚኝ ሙና፣ አዳምጪኝ፣ እኔ ላስረዳት ሙና ማለት ነው። አንቺ ይሄ ሀይሚ እንድትለቅስ ያደረጋ ሰውዬ post አደረግሽ አላደረግሽ እኔ አይመለከተኝም። ግን
No, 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 ሳርዬ ሲጀመር ሙና ቤት ገብቼ አንቺ ቤትሽን ገብቼ አላየውም። ማን ለቀሽ ማን ላለቀቅሽ እኔ አላየውም። ሲጀመር ማለት የጠራሁት እኔ እንደዚህ ያሉ ነው ሲቲ እኮ አፍቃሪ ነው አልኩት። እኔ የሳንዬ ነው እንጂ እኮ ስሜሽን አልጠራውም። የለቀሽውን አላየሁም። እኔ ምን ነው?
No ሙና ምንድን ነው የምትይው? አንቺ ደስ አለሽ እንዴ? የምሬ ነው፣ ደስ አለሽ?
አዎ።
ሙና ምን ሆነሽ ነው? እኔ እኮ አልጠራሁሽም ስምሽ። አንቺ ብቻ አይደለም፣ የሌላ ችግር ካለሽ አውሪ እንጂ እንዴት እኔ ስም ጠራሽ እዚህ ጋር ማለት ነው።
ሲጀምር ለጨዋታ አይደል የተወራው? በቃ ተሽቴ።
ሌላ ችግር ከአንቺ ጋር በምንሽን አውቃለሁ። ሌላ ችግር ከአንቺ ጋር የሚኖረኝ ደግሞ አሁን ሌላ ነገር አያስፈልግም። ዝም በይ በቃ።
ሙና ሙና።
حبيبتي حبيبتي፣ ሀሰንን የምታፈቅር ከሆነ እኔ ምን ለቀሽ? እኔ አላየውም ቤትሽ ገብቼ እኔ ሙና አላልኩም።
አዎ አፈቅረዋለሁ፣ አዎ አፈቅረዋለሁ ሀሰንን።
እሱ መብትሽ እኮ ነው። ምን አገባኝ እኔ።
እኮ ምን ታመጫለሽ? ስለ ፍቅር የምታወሪ ደግሞ ምን ታመጫለሽ? ሀሰንን ባፈቅረው
አንቺ ምን የሚያመጣው ነገር የለም። ችግር አለብሽ እንደ እኔ ጠርቻሻለሁ
እኮ ዝም በያ።
ሰኒ ቤትሽን
ስለማፍቀር ምናምን የት ታውቂያለሽ? ስለ ሰው ማንነት ደግሞ ስለማፍቀር የምታወሪ
ሙና ብያለሁ እንዴ?
ቆይ ሙናዬ።
ሀሰን ራሱ ማለት ነው። ሀሰን ራሱ ማን ነው ሲጀመር? ይሄ የመላጣ ልጅ፣ የሶስት መላጣ ልጅ ሀሰን ማን ነው ሲጀመር?
እንዴ ስለ ፍቅር ታወሪያለሽ እንዴ? ደግሞ ጭራሽ ስለ ሰው ማንነት ሳታውቂ ስለኛ ስለማፍቀር
አንቺ
ሙና የእሱ ነገር ተይ በእናትሽ፣ ከእሷ ጋር ከፈለግሽ።
አታውሪ።